ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የኩላሊት ጠጠርን እንዴት በተፈጥሯዊ መንገድ ማከም እንችላለን የሚለውን በደንብ እናያለን። በጣም ብዙ ሰዎች ተጠቅመውበት ከፍተኛ ውጤት አምጥተዋል። ስለዚህ እርሶም ይህንን ተጠቅመው ከፍተኛ ውጤት ማምጣት ይችላሉ። ለዚህ page አዲስ ከሆናችሁ subscribe እንዲሁም ለብዙ ሰዎች እንዲዳረስ like ማድረግ አይረሳ። የኩላሊት ጠጠር እንዴት ይታከማል የሚለውን ከማየታችን በፊት risk factor ወይም ደግሞ የኩላሊት ጠጠርን ሊያመጡ የሚችሉ ምክንያቶችን እናያለን ማለት ነው። የመጀመሪያው የኩላሊት ጠጠርን ሊያመጡ የሚችሉ ምክንያቶች አንደኛው ከፍተኛ የሰውነት ውፍረት ወይም ደግሞ ክብደት የምንለው ካለ ይሄ ለኩላሊት ጠጠር ሊያጋልጠን ይችላል። ሌላኛው supplement ኦች እንደ ቫይታሚን ሲ እንዲሁም ደግሞ ካልሲየም የምንወስድ ከሆነ ይህም ለኩላሊት ጠጠር በከፍተኛ ሁኔታ ሊያጋልጠን ይችላል ማለት ነው። ከዛ ውጪ ዋነኛው ነገር ሽንት መቋጠር፣ ብዙ especially ሴቶች ላይ ሽንት የመቋጠር ለኩላሊት ጠጠር በከፍተኛ ሁኔታ ያጋልጣል ማለት ነው። እንዲሁም ደግሞ ውሃ አለመጠጣት፣ ይህም ለኩላሊት ጠጠር ሊያጋልጠን ይችላል ማለት ነው። በቀጣይነት ደግሞ የኩላሊት ጠጠር ከምክንያቶች ወይም ደግሞ cause ኦቹ ምንድናቸው የሚሉትን እናያለን ማለት ነው። ይህም ደግሞ በኩላሊታችን ውስጥ ያለው የካልሲየም መጠን፣ የ oxalate መጠን እንዲሁም ደግሞ የ uric acid መጠን content ኡ ከሽንታችን የበለጠ ሲሆን ሽንታችን ደግሞ ያንን dilute ማድረግ ወይም ደግሞ ማቅጠን ሲያቅተው እነዚህ ሚነራሎች እርስ በርስ በመያያዝ ይህንን የኩላሊት ጠጠር ይፈጥራሉ ማለት ነው። በቀጣይነት ደግሞ የምናየው የኩላሊት ጠጠር አይነቶችን ነው። በአራት ይከፈላሉ። በአብዛኛው ሰው ላይ ግን የሚከሰተው የ calcium oxalate stone የምንለው ነው። ሌላኛው struvite stone የምንለው ነው። ይሄኛው የ stone አይነት ደግሞ በተደጋጋሚ የሽንት ትቦ ኢንፌክሽን የሚያጋጥማቸው ሰዎች ላይ የሚከሰት የኩላሊት ጠጠር አይነት ነው። ሌላኛው አራተኛው የሶስተኛው የ uric acid stone የምንለው ነው። ይህም ደግሞ በደማችን ውስጥ ከፍተኛ የሆነ uric acid በሚኖርበት ሰዓት የሚከሰት የኩላሊት ጠጠር አይነት ነው ማለት ነው። ሌላኛው cystine stone የምንለው ነው። ይሄኛው hereditary ነው። ብዙ ጊዜ ከተፈጥሮ cystinuria የምንለው ያለባቸው hereditary ነው። በተፈጥሮ ወይም ከቤተሰብ የሚወረስ ነው። ይሄ ያለባቸው ላይ የሚከሰት የኩላሊት ጠጠር አይነት ነው ማለት ነው። በቀጣይነት የምናየው የኩላሊት ጠጠር ምልክቶችን ነው። በአብዛኛው የኩላሊት ጠጠር ምልክት አልባ ነው። ምልክት ላያሳይ ይችላል ለረጅም ጊዜ። ነገር ግን ምልክት ማሳየት ከጀመረ የመጀመሪያው የምናየው ምልክት የወገብ ህመም ነው። ከፍተኛ የሆነ የወገብ ህመም ይኖረዋል። ሌላኛው የሚኖረው ምልክት የጎን ህመም ነው ወይም flank pain የምንለው ከጎን አጥንታችን በታች ከፍተኛ የሆነ የህመም ይኖራል። በአንድ side ሊሆን ይችላል። ጠጠሩ በሁለቱም side የሚገኝ ከሆነ ህመሙም በሁለት side ነው የሚሆነው። ጠጠሩ በአንድ side የሚገኝ ከሆነ ግን ጠጠሩ በሚገኝበት side በቀኝ ከሆነ በቀኝ፣ በግራ ከሆነ በግራ በኩል ከፍተኛ የሆነ የጎን ህመም ይኖራል። ሌላኛው ምልክት ሽንት ስንሸና የማቃጠል እንዲሁም ደግሞ ሽንት የመቅላት ባህሪ ያመጣል ማለት ነው። አንዳንድ ሰዎች ላይ እንዲሁም የማስመለስና የማቅለሽለሽ ባህሪ ሊያኖረው ይችላል ማለት ነው። በቀጣይነት የምናየው የሚሰሩ ምርመራዎችን ነው ማለት ነው። የኩላሊት ጠጠር እንዳለ ምልክቶችን ካያችሁ መሰራት ያለባቸው ምርመራዎች አሉ። ከእነዚህም ውስጥ የመጀመሪያው የደም ምርመራ ነው። ደም ላይ አንደኛ uric acid level ኣችን check ይደረጋል። ሁለተኛው ደግሞ CBC check ይደረጋል። ይህም ደግሞ ኢንፌክሽን ካለ ይለይልናል ማለት ነው። ከዛ ውጭ ዋነኛው አልትራሳውንድ ምርመራ ይሰራል ማለት ነው። አልትራሳውንድ ጥቅሙ ጠጠሩ ያለበትን ቦታና የጠጠሩን መጠን ይለይልናል ማለት ነው። ሌላኛው abdominal X-ray መሰራት ይችላል። ይህ abdominal X-ray ም እንዲሁም የጠጠሩን ያለበትን size እና ያለበትን ቦታ መለየት ይችላል ማለት ነው። ከሁሉም ግን ቆንጆ የሚባለው ምርመራ CT scan ነው። ምክንያቱም CT scan ደቃቅ የሆኑትንም የኩላሊት ጠጠሮችን መለየት ይችላል ማለት ነው። እሺ፣ አሁን ደግሞ ወደ ሕክምናው እንሄዳለን ማለት ነው። እንዴት ነው በተፈጥሯዊ መንገድ ይህንን የኩላሊት ጠጠር ማስወገድ የምንችለው የምንለውን እናያለን ማለት ነው። ሳይንሱ እንደሚነግረን ከ5 ሚሊ ሜትር በታች ያለ የኩላሊት ጠጠር ከ80 እስከ 90% የመውጣት chance አለው ነው የሚለው በራሱ ማለት ነው። እንዲሁም ደግሞ ከ5 ሚሊ ሜትር እስከ 9 ሚሊ ሜትር ያለ የኩላሊት ጠጠር ደግሞ ከ15 እስከ 20% የመውጣት chance አለው ነው የሚለን። እንዲሁም ደግሞ ከ10 ሚሊ ሜትር በላይ የሆነ ግን rarely ነው ሊወጣ የሚችለው ወይም ደግሞ further የሆነ ሕክምና ያስፈልገዋል ነው የሚለው ማለት ነው። ስለዚህ እኛ ግን አሁን በተፈጥሯዊ መንገድ እስከ 1 ሴንቲሜትር እንዲሁም አንዳንዴ እስከ 1.5 ሴንቲሜትር ያሉ ሰዎች ላይም ጥሩ ውጤት ያመጣውን መንገድ እነግራችኋለሁ ማለት ነው። ለዚህ ህክምና በቤት ውስጥ ለምታደርጉት ህክምና የሚያስፈልጋችሁ የመጀመሪያው የ extra virgin olive oil ነው። ይህን extra virgin olive oil ጠዋት ጠዋት 2 የሻይ ማንኪያ፣ 2 የሻይ ማንኪያ በአንድ ብርጭቆ ውሃ፣ ቀዝቃዛ normal ውሃ እያደረጋችሁ በባዶ ሆድ መጠጣት ነው። ይህንን ለ2 ወር ታደርጋላችሁ ማለት ነው። እንደ ጠጠሩ ሁኔታ ያው የመውጣቱ ጊዜ ሊራዘም ይችላል። አነስ ያለ ጠጠር እንዲሁም ደግሞ የፍሬው ትንሽ ከሆነ፣ ለምሳሌ ሁለት፣ ሶስት፣ አራት ያላቸው ጠጠር የመውጣት chance ኡ ያው እየቀነሰ ነው የሚሄደው። እንዲሁም size ኡ ከ1 ሴንቲሜትር በላይ እየጨመረ ሲሄድ እንዲሁም የመውጣት chance ኡ ሊቀንስ ይችላል ማለት ነው። ግን ከዛ በታች ለሆነ ግን እስከ 2 ወር፣ ካልሆነ ግን ሊራዘምም ይችላል ማለት ነው። የመጀመሪያው ስለዚህ የምትወስዱት extra virgin olive oil ነው። አንድ ሁለት የሻይ ማንኪያ በአንድ ብርጭቆ ውሃ ትጠቀማላችሁ ማለት ነው። ሁለተኛው የምትወስዱት cod liver oil አለ። Cod liver oil ከፋርማሲ ትገዛላችሁ። አንዳንድ ታብሌት ለአንድ ወር ነው የምትወስዱት። ይህንን ምግብ ከበላችሁ በኋላ ከቁርስ በኋላ መጠቀም ትችላላችሁ ማለት ነው። Extra virgin olive oil ን ከጠጣችሁ በኋላ ቢያንስ 30 ደቂቃ ምግብ ሳትበሉ መቆየት አስፈላጊ ነው የሚሆነው ማለት ነው። ሌላኛው የምትጠቀሙት apple cider vinegar ነው። Apple cider vinegar original መግዛት ይኖርባችኋል። Original ኡ ከስር ነጭ የሆነ፣ ከስሩ ነጭ የሆነ ነገር አለው። ስለዚህ እሱ በደንብ cloud የሚመስል፣ ደመና የሚመስል ነገር አለው። ስለዚህ ሁሌ ስትጠቀሙ ይህን apple cider vinegar በደንብ shake እያደረጋችሁ ከዛ በኋላ ነው የምትጠጡት ማለት ነው። ስለዚህ እሱ የምትጠቀሙት ወይ syringe ገዝታችሁ ወይም ሌላ መለኪያም አማራጭ ካላችሁ 15 ml መሆን አለበት ማለት ነው። በውሃ አድርጋችሁ መጠቀም ትችላላችሁ። Apple cider vinegar የምትጠቀሙት ግን ምግብ ከበላችሁ በኋላ ስለሆነ ስለዚህ ምሳ ሰዓት ላይ ወይም ደግሞ እራት ሰዓት ላይ መጠቀም ትችላላችሁ ማለት ነው። ይህንንም የምታደርጉት apple cider vinegar ኡን ለ2 ወር ነው የምትጠቀሙት። ዋነኛው ደግሞ መርሳት የሌለባችሁ ነገር apple cider vinegar ከተጠቀማችሁ በኋላ ሁሌም አፋችሁን በደንብ መጉመጥመጥ ወይም ደግሞ መቦረሽ ይኖርባችኋል ማለት ነው። ምክንያቱም apple cider vinegar ከፍተኛ የሆነ አሲድ በውስጡ ስለሚይዝ ጥርሳችንን ሊቦረብር ወይም ደግሞ ሊጎዳ ስለሚችል ይህንን ማድረግ ያስፈልጋል ማለት ነው። ለምንድነው olive oil የምንጠቀመው? ለምንድነው cod liver oil የምንጠቀመው? ለምንድነው apple cider vinegar የምንጠቀመው? እንዴት ነው ይህን የሚያክመው የሚለውን በሌሎች ቪዲዮ የምሰራ ይሆናል። አሁንም ይህንን page subscribe ማድረግ አትርሱ። በጣም ቆንጆ የሆኑ ህይወታችሁ ላይ ከፍተኛ ለውጥ የሚያመጡ የሕክምና መረጃዎችን ማቀበላችሁ ይሆናል። አመሰግናለሁ።